መንገድ ላይ ነው ቢሮአቸው ሲል መጣ። ስለምንም ግን አልተነገረኝም። ስራ ቢሮ ግን ተነገረኝ በምልክት፣ አላውቀውም። ሰርቼላትም ራሱ አላውቅም። ከዛ እሷ ስትቀበለኝ ሞባይል እጇ ላይ ይዛለች። ከገባው በኋላ ግቢ ያለችኝ፣ ገብቼ ቁጭ አልኩኝ። ስራው ምንድን ነው አልኳት። ስራው ምንድን ነው ስላት እነግርሻለሁ ልጁ እየመጣ ነው ምናምን አለች። Blur ነው ስላት አይ blur አይደለም፣ መጀመሪያ ስራውን ልንገርሽ አለች። ከዛ እሺ ስራውን ንገሪኝ ብላ ስትነግረኝ ቀፈፈኝ። ስለ እውነት ነው የምላችሁ በጣም ቀፈፍ ሲለኝ ልጁ ግን የት አለ መጀመሪያ አልኳትና ኧረ ይሄማ አልሰራውም ስላት አይ የሚያስተምር ነው እኮ ምን ችግር አለው? ታሪኩን የጻፍነው እኛ ነው፣ ይሄ ለትምህርት ነው። አሁን ብዙ ልጆች እንደዚህ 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 ምናምን ስትለኝ ኧረ ይቀፋል፣ ደክሞኛል፣ ትንሽ ልረፍና ልሂድ፣ ከሌላ ቀረጻ ነው የመጣሁት፣ ስራሽ ግን ይቀፋል ስላት ካልደወለልኝ እየመጣ ነው በእናትሽ ልጁን ይዘን አሪፍ ስራ ነው አንቺ ትወጪዋለሽ ብዬ ነው በትወና ምናምን ሲለኝ ኧረ ካልድ ይደብራል ምናምን እያልኩት መጡ። ሲመጣ ልጁን ሳየው ልጁ ይነግርሻል። ኧረ በስመ አብ ነው ያልኩት ሳየው፣ ከዚህ ጋርማ አልሰራም፣ ይሄ ስራ የሚሰራ አይደለም፣ እኔ ወደ ቤቴ ነው የሚሄደው ስላት ምን ችግር አለው ተዋናይ ይመርጣሉ። እንደገና ደግሞ ይሄንን እኮ ድራማ ነው ብለን ከስር እንጽፍበታለን፣ ልጆችን ለማስተማር ነው ለትምህርት አንቺ መስዋዕትነት ብትከፊ ስትለኝ እሱ ተዋናይ ነኝ እኔ ምንም ችግር የለውም። ተዋናይ ስላችሁ ያው ጀማሪ በሆንም ፍቅሩ ከውስጥ ስላለኝ አንዳንድ ቦታ ስለምሰራ እሱ ልክ ነሽ ደግሞ መጥቻለሁ በአንድ አቅጣጫ የመጣሁት ሳንቲሙንም ስለፈለኩት ስለምተዳደርበት በዛ ላይ ደግሞ አመት በዓልም ነው። እስቲ ቆይ በእሷ ጋር አልፌ ይዤው ልሂድ ሰርቼ ቀላል ከሆነም ነው እንጂ ብዬ ያሰብኩት እንደዚህ ይሆናል ብዬም አላሰብኩም።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት ውላችኋል? እንዴት ሰንብታችኋል? እንግዲህ ከላይ ያለውን የቅድሙን ቪዲዮ እንደተመለከታችሁት እጅግ የሚያሳቅቅ ነገር ነው። በጣም ብዙዎች ሲነጋገሩበት የነበረ ቪዲዮ እንደነበረ ይታወቃል። አንድ ታዳጊ 13 ዓመት አካባቢ የሚሆን ታዳጊ ወይም ህፃን ልጅ ሊባል የሚችል ነው፣ ለአቅመ አዳም ያልደረሰ ማለት ነው። ከትልቅ ምናልባት እናት ከእናትም ደግሞ ምናልባት አያትም ልትሆን ከምትችል ሰው ጋራ ትክክል ያልሆነ ነገር በሱ እድሜና በሳቸው እድሜ መካከል ሊፈጽም የማይችል ነገር ሲደረግ እንደነበር የሚያሳይ ነውር ማለት ነው። ነውር የሚለው ነገር ሊገልጸው ይችላል። ይሄንን የሚያሳይ ነው። አሁን ምናልባት ሁለት ነገሮች አሉ። የመጀመሪያው የተደረገው ነገር በተጨባጭ የሆነ በ investigative journalism እንደሚባለው አይነት ወይም ደግሞ በምርመራ ጋዜጠኝነት የተደረሰበት አስመስለው ነው ነገሩን በወቅቱ ያሰራጩት። እንደዚህ አይነት ስራዎች በጣም እየተሰሩ ነው ያሉት። ነገር ግን እንደዛ ሳይሆን ለፊልም የተሰራ ገንዘብ ለማግኘት የተደረገ ነው የሚል ሽፋን ነው በኋላ ላይ የተሰጠው። የመጀመሪያው ነገር እንኳንም እውነት አልሆነ ከሚለው መነሳት እንችላለን። እንኳንም ይሄ ነገር በተጨባጭ ያልሆነ የሚለውን እንይዝና ነገር ግን በፊልም ደረጃ የተሰራ ነገር ቢሆን እንኳ የዚህ አይነት ፊልሞች ይሰራሉ። ፊልሞች በሚሰሩበት ሰዓት የማህበረሰቡ አንደኛ የማህበረሰቡ ነጸብራቆች ሆነው ማህበረሰቡን ለማስተማር፣ መረጃ ለመስጠት፣ ማህበረሰቡን ከአደጋ ለመጠበቅ፣ በሞራል ለመገንባት፣ የማህበረሰብ አስተሳሰብ ለመቅረጽ በሚል ነው ፊልሞችም ሆኑ ሌሎች ነገሮች የሚሰሩት። የቱርኮቹን ፊልም ስንመለከት ባህላቸውን ያስተዋውቃሉ። የቱርክ ፊልም ተብሎ በሀገራችን የምንመለከተው ባህላቸውን፣ ታሪካቸውን መስህብ እንዲሆን የሚደረግ ነገር ነው እንጂ አንድ የ13 ዓመት ታዳጊ ከትልቅ እናት ጋር እንደዚህ ጸያፍ የሆነ ነገር ሲፈጽም አይደለም የሚታየው ሐሰትም። ነገር ግን እነዚህ ፊልሞችም እንኳ ቢሆን ፊልም ናቸው ተብሎ አይደለም እየተላለፉ ያሉት፣ በድንገት የተደረሰባቸው በማስመሰል። ይሄም ብቻ አይደለም። ምናልባት አንዳንዶቹ ነገሮች እንግዲህ አብረን የተመለከትናቸው ነገሮች ሊኖሩ ይችላሉ። አባት ከታዳጊ ሴት ልጁ ጋራ የፍቅር ግንኙነት ጀምሮ ነውር ሲፈጽሙ ምናምን ሲሉ እናት በ text ደርሳባቸው ሲያፋጥጧቸው ምናምን እስኪ text ኣችሁ ይታይ ምናምን ሲባል አይነት ነገር ተመልክተናል። ወይንም ደግሞ አንድ ሌላ የተመለከትነው ምንድን ነው እሱ ሌሊት ላይ ልብሳቸውን አውልቆ መቃብር ቦታ እጅ ከፍንጅ ተይዞ አይነት ነገር ስንመለከት ነበረ። ሌላ የትዳር አጋሩን ደግሞ በሞት አጥቶ አስከሬኗን አልቀብርም ብሎ ለቀናት፣ ልጅ ደግሞ ሕፃን ልጅ አብሯቸው አለ፣ አልቀብራትም እያለ ሲል አይነት ድንገት ደርሰው ለምን እንዲህ ታደርጋለህ ሲሉ ተመልክተናል። የአህያ ቄራ ደግሞ አድርጎ እያረዳ ሲያደርግ ድንገት የሆነ ሰው የተያዘ የማስመሰል ቪዲዮ ተለቀዋል። ወዘተ ወዘተ። ምናልባት አንዱ ሌላ የተመለከትነው ሁለት እህትማማቾች የእህታቸውን የትዳር አጋር የእህታቸውን ባል ማለት ነው ወሽመው ድንገት ተደርሶባቸው አይነት ነገር በጣም በጣም ብዙ ናቸው። ተቆጥረው የሚያልቁ ነገሮች አይደሉም። እጅግ በጣም ጸያፎች ናቸው እየተደረጉ ያሉ ሆን ተብሎ በተጠና ሁኔታ ይሄ ፈረንጆቹ ይሄ reasoning የሚሉትን ምክንያታዊነትን፣ የእምነት መሰረት beliefs ላይ፣ ማህበረሰባዊ እሴቶች ላይ በጣም ትኩረት ተደርጎ እነዚህን መሰረቶች በሚያናጋ ሁኔታ ነው እየተሰራ ያለው እና በአጋጣሚ ነው ወይ ይህን እየሰሩ ያሉት? እንደው ዝም ብሎ ገንዘብ ለመሰብሰብ የተሰባሰቡ ሁለትና ሶስት ሰዎች ናቸው ወይ ብሎ ሲታሰብ ራስን ማታለል ነው የሚሆነው። በጣም በተጠና ሁኔታ ብዙ ሚሊዮን ብር በጀት ተመድቦለት በጣም በተለያዩ ሰዎች እየተሰራ ነው ያለው። ሌሎች ብዙ ነገሮችም እየተደረጉ ነው ያሉት እውነት ለመናገር። እና ከዚያ አኳያ ምንድን ነው እየሆነ ያለው? አንደኛ ይሄ ማህበራዊ እሴቶቻችን social values ይሏቸዋል ፈረንጆቹ። ብዙ ጥናቶች አጥንተዋል እንዴት አይነት ስራ ሲሰራ እንደነበር በሌላው ዓለም ላይ። ምንድን ነው የሚለው? ይሄ ማህበረሰባዊ እሴቶችን መሸርሸር በግለሰብ ደረጃ ሲሆን ምንድን ነው የሚባለው? አንድን ሰው ጥቃት ሲፈጸምበት ልክ ይሄ ማህበረሰባዊ እሴቶቹን ወይም ደግሞ ዋጋ የተሰጣቸውን ነገሮች እንዲያጣ ሲደረግ ከቤተሰቦቹ ጋር፣ ከጓደኞቹ ጋር እና ከ community ው ጋር እንዲለያይ፣ ከማህበረሰቡ ጋር እንዲለያይ ያደርጋል ነው የሚለው። በማህበረሰብ ደረጃ እንደዚህ አይነት ነገር ሲለቀቅ ደግሞ በማህበረሰብ መካከል ያለውን መተማመን፣ መከባበር፣ ትስስር፣ መከባበር እና ከየት ከየት መጣህነትንና ወዴት ትሄዳለህን የሚለውን ነገር በሙሉ የሚደረምስ ድልድዩን የማፍረስ ስራ ይሰራል። የእንግሊዝኛው እንደዚህ ነው የሚለው፣ social abuse የሚለውን ሲተረጉመው ማለት ነው፣ behavior that aims to cut you off from your family, friends or community ነው የሚለው። በግለሰብ ደረጃ ሲፈጸም ይሄ ነገር አንድን ሰው ያለያየዋል ማለት ነው። ማህበር እሴቶቹ እንዲያጣ ሲደረግ ለምሳሌ ታይቶ ተሰምቶ በማይታወቅ ሁኔታ በባህላችን፣ በእምነታችን፣ በባህል የሌለ፣ በእምነታችን ውስጥ የሌለ፣ በሞራል እሴቶቻችን ውስጥ የሌለ፣ እንዲሁም ደግሞ ጤናችንን የሚጎዳ አይነት ነገር አንድ ሰው ሲያደርግና ያ ነገር ሲጋለጥ ከቤተሰቦቹ ጋር ይለያል፣ ከጓደኞቹ ጋር ይገለላል ማለት ነው። በማህበረሰብ መሀል አንድ አባት ልጁን ተንከባክቦ ነው የሚያሳድገው። ይፈጸማል እኮ አንዳንድ ጊዜ እኮ ነውሮች ይፈጸማሉ፣ ብልግናዎች ይፈጸማሉ፣ አልፎ አልፎ የሚያጋጥሙ ነገሮች አሉ። የተደረሰባቸው ማስመሰል ግን አባት ለልጁ text እየተደራረገ የሆነ ቦታ ወይ ሆቴሉ ሲያዙ ምናምን ሲሉ እናት ስትደርስባቸው ከዛ በቃ ፍጥጥ ብለው በቃ ተዋደናል አይነት ሲሉ ይሄንን ለማህበረሰቡ ለማስተማሪያነትም ለምንም አይደለም። ቀደም ሲል እንዳልኩት ፊልሞችም ሆኑ መሰል ጉዳዮች የማህበረሰብን አስተሳሰብ የሚቀርጹ ነገሮች ናቸው። ልክ ሚዲያ ዓላማው የማህበረሰብን አስተሳሰብ የመቅረጽ፣ አጀንዳዎችን ቀርጾ ማህበረሰቡን የሚገነቡ ነገሮችን የማድረግ፣ የሚያስተሳስሩን ነገሮችን የመጠበቅ ነገሮችን ነው የምንመለከተው። ያለበለዚያ አሁን እየሆነ ያለው ነገር በአእምሯችን ላይ መጅ የሚያወጡ ነገሮችን መስራት። አእምሮ ላይ መጅ ማውጣት ማለት ምንድን ነው? ሰዎች ብዙ ጊዜ ሲሰሩ፣ የጉልበት ስራ ሲሰራ ወይም ደግሞ ስፖርት የሚሰሩ ሰዎች ተመልክታችሁ ከሆነ እጃቸው በጣም ጠንካራ ይሆንና እንዲህ ስለታማ ነገሮች ሲነኳቸው ብዙም አይሰማቸው፣ ጠንከር ይላል ማለት ነው። ጉልበት ስራ ምናምን የሚሰሩ ሰዎች አሁን ጠንካራ መጅ አወጣ፣ እጅ መጅ አወጣ ይባላል። አእምሮ መጅ ሲያወጣ ደግሞ እነዚህ ማህበረሰቡ የሚጠብቃቸውን ነገሮች፣ የእምነት፣ የሞራል እሴቶችን የመሳሰሉትን ነገሮች ቀለል አድርጎ እንድንመለከት የማለማመድ ነገር በጣም በተጠናበት ሁኔታ እየተሰራ ነው ያለው። ይሄ በመሆኑ ለረጅም ጊዜ የተሰራበት ስለቀጠለ፣ ባለቤት ሆኖም ደግሞ ይሄን ነገር እየተከታተለው ያለ አካል ባለመኖሩ፣ ባለቤቶቹ ናቸው ተብሎ የሚታሰቡት አንደኛ ማህበረሰቡ በአጠቃላይ የዚህ አይነት ነገሮች ሲታዩ መነጋገር መቻል አለ። በእድርም ሊነጋገርባቸው ይገባል። በትምህርት ተቋማት ሊነጋገርባቸው ይገባል። እንደ community፣ እንደ ማህበረሰብ ሁሉም ሰው ሊነጋገርባቸው የሚገቡ ነገሮች ናቸው። ነገር ግን ከዛ ውጪ ፖሊስ የዚህ አይነት መረጃዎችን ሲመለከት፣ ምክንያቱም አሁን ያለንበት የሚዲያ platform ዘመን በጣም ብዙ ነገሮችን የምንመለከትበት ነው፣ የምናይበት ነው። ስለዚህ ፖሊስ ጋር የማይደርስበት ምክንያት የለም። እና ለምሳሌ ይሄንን ሊከታተል የሚችለው እንግዲህ በመዲናችን የሚፈጸም ነገር ሊሆን ይችላል፣ ወይም ደግሞ በሀገር ደረጃ የትም ቦታ ሐዋሳ ላይ ይሆናል እነዚህ ፊልሞች የሚሰሩት፣ ወይ ትግራይ ሊሆን ይችላል፣ ወይ ባህር ዳር ሊሆን ይችላል፣ ወይ አዳማ ሊሆን ይችላል፣ whatsoever wherever የትም ቦታ ሊሆን ይችላል። ስለዚህ በፌዴራል ፖሊስ ደረጃ እንደዚህ አይነት ጉዳዮችን የት አካባቢ ነው የሚሰሩት? አንዱ እኮ ብሔራዊ ደህንነታችንን ከሚነኩ ነገሮች አንዱ ብሔራዊ እሴቶቻችንን ማሳጣት ነው። የኢትዮጵያ ብሔራዊ እሴቶች እንደሚታወቀው መከባበር፣ ይሄ ሙስሊሙና ክርስቲያኑ በጋራ የሚኖርባቸው እሴቶች፣ አንዱ የሌላው በመከባበራችን ታላቅ ታናሹን የሚያከብርበት፣ በቤተሰብ መካከል ያለው ቁርኝት፣ በሃይማኖቶች መካከል ስንሄድ ደግሞ እንደዚሁ ራሱን የቻሉ ነገሮች አሉ። ለምሳሌ ወደ ኢስላም ሲሄዱ ዘመድ ያልሆነ ሰው ከሴት እጅ ጋር አይነካካ ምናምን እንደሚባልበት አይነት ሁሉም በየእምነቱ የየራሱ የሆኑ እሴቶች አሉ ማለት ነው። እነዚህን ነገሮች በተሸረሸሩ ቁጥር ብሔራዊ የሆኑ እሴቶቻችን አደጋ ላይ ይወድቃሉ ማለት ነው። የብሔራዊ ደህንነት አንዱ ነገር፣ ብሔራዊ ደህንነት ሲባል በሰላም ላይ ነው። በኢኮኖሚያችን ስብርብሩ ከወጣ ከዳሸገ ብሔራዊ ደህንነታችን አደጋ ላይ ወደቀ ማለት ነው። ምክንያቱም ያን ተከትሎ የሚመጡ ነገሮች አሉ። አሁን በሀገራችን ውስጥ እየሆኑ ያሉት ነገሮችም በነገራችን ላይ ከኢኮኖሚያችን ጋር የተያያዘ፣ ኢኮኖሚ እየተሻሻለ ሲሄድና እያደገ ሲሄድ በደንብ ነገሮች ሲስተካከሉ ሌሎች ነገሮችም እየተስተካከሉ የሚሄዱበት ነው። እሱን በሌላ ጊዜ በሌላ አጀንዳ የምንመጣበት ነው የሚሆነው። ከሰላም ጋር በተያያዘ እንደዚሁ ብሔራዊ ደህንነታችን አደጋ ውስጥ ይወድቃል። እነዚህ ማህበረሰባዊ ትስስሮቻችን፣ ማህበረሰባዊ value ዎቻችን፣ እሴቶቻችን የምንላቸውም እየወደቁ በሄዱ ቁጥር የሚያስተሳስሩ የጎንዮሽ፣ ይሄ በጎን የጎንዮሽ ሳይሆን ወደ ጎን የምንመለከታቸው፣ የምንይዛቸው ያስተሳሰሩ ነገሮች በጣም አደጋ ውስጥ ነው የሚወድቁት ማለት ነው። በህዝብና በህዝብ መካከል፣ በህዝብና በመንግስት መካከል፣ በመንግስትና በአጠቃላይ በዙሪያችን ባሉ ነገሮች መካከል ያለው ነገር በጣም አደገኛ ይሆናል የሚል ነው። ከዚህ አኳያ እነዚህን ማነው ሊከላከላቸው የሚገባው? እንደ ፖሊስ ቀደም ሲል እንዳልኩት የፌዴራል ፖሊስ ሊሆን ይችላል። በዚህ በአዲስ አበባ ደረጃ ደግሞ ከሆነ አዲስ አበባ ፖሊስ ሊሆን ይችላል። ኦሮሚያ ላይ የኦሮሚያ ፖሊስ ሊከታተላቸው ይገባል፣ ቦታዎቹ ሰፊ ስለሆኑ። በቅርብ ጊዜ አንድን ጎልማሳ ሰው እንደምታስታውሱት ወጣቶች ጎረምሶች እድሜያቸው ከጉርምስና እንዳው ከፍም ያሉ ሰዎች ሲደበድቡ፣ ምንም ያላደረገ ተቸግሬያለሁ የሚል ሰው በጥፊ እየጠፈጠፉ እንዴት በጣም አሰቃቂ ሁላችን የተመለከትነው ነገር ነበረ። ብዙዎቻችን አውግዘነዋል። ትክክል አይደለም ምናምን ብለናል። ትክክል ነው፣ የሚወገዝ ነገር ስለሆነ ያንን ማውገዛችን ትክክል ነው። ነገር ግን ምን አእምሯቸው ላይ እነዚህ ወጣቶች ላይ፣ እነዚህ ታዳጊዎች ላይ ምን እየሰሙ ስላደጉ ነው? አንድን ታላቅ የሆነን ሰው እኔ ለእንጀራ ነው የመጣሁት፣ እንጀራ ነው የምፈልገው፣ ሌላ ችግር የለብኝም የሚልን ሰው አዝኖ ሰው ገንዘብ ይሰጠዋል፣ ይረዳዋል፣ አይዞ ካለበት ያድርስ ይላል እንጂ እንዴት በጥፊ ጠፈጥፈዋል የኔን ቋንቋ ካልተናገርክ ብሎ። ምንድን ነው አእምሯችን ላይ የተሰራው ነገር? እዚህ ይሄንን ካላሰብን ነገ ደግሞ ሌላ ነገር ነው የምንመለከት። በፍጹም ልናቆሙ አንችልም። በማውገዝ ብቻ። ማውገዝ ትክክል ነው። አሉታዊ ነገር ሲታይ ዝም ሊባል አይችልም፣ እሰየው ሊባል አይችልም። ነገር ግን ምንድን ነው፣ ምን እየሰሙ ስላደጉ ነው እነዚህ ልጆች? አንዲት ልጃገረድ ብድግ ብላ የሆነ ፖለቲካ ፓርቲዎች ስብስብ በነበረበት ሁኔታ ላይ ከዚህ ብሔር ውጭ ያገባችሁ ሰዎች ፍቱ ስትል የፓርቲው አመራሮች ቁጭ ብለው ሲስቁ ምናምን ሲሉ ነበር። ከዛ ሰዎች ደግሞ ተቆጥተዋል፣ ያን ነገር አውግዘዋል። እንዴት እንደዚህ ይባላል እና የመሳሰሉትን ነገር አድርገዋል። ነገር ግን ያቺ ልጃገረድ ወይም በእሷ እድሜ ያሉት መሰል ነገሮችን ያንጸባርቃሉ፣ ያራምዳሉና ቀለል ብሏት ነው የተናገረችው። ያንን እኛ ስናወግዝ በጣም አስደንጋጭ ስለሆነ ተፈጥሯዊም ስላልሆነ ነው። ምን እየተሰሙ ስላደጉ ነው? ማህበረሰባዊ እሴቶቻችን አፋን ኦሮሞ ተናጋሪው፣ አማርኛ ተናጋሪው፣ ትግርኛ ተናጋሪው፣ ጉራጌኛ ተናጋሪው፣ ሁሉም በየትኛውም ቦታ ብትሄዱ ጋሞ፣ ሁሉም የከበረ እሴቶች ናቸው፣ ጥሩ ነገሮች ናቸው የነበሩ። ከጊዜ ወደ ጊዜ ግን እየተሸረሸረ በተለይ ትውልዱ ላይ እየተሰራበት ነው ያለው እና ትውልዱ ላይ በደንብ መስራት ያስፈልጋል። ማውገዙ ላይ ብቻ አተኩረን አዲስ ነገር በመጣ ቁጥር ከምናወግዝ ይልቅ በደንብ ቁጭ ብለን ልንነጋገርበት ይገባል። ይሄ የጥሪ መልእክት ነው። እውነት ለመናገር እኔ እንደዚህ ምርር ብሎኝ እንደው እየተናገርኩ ያለሁበትም ወቅት ያለ አልመሰለኝም። የምመለከታቸው ነገሮች ማውገዝ ላይ ያተኩራሉ ምናምን ይላሉ። መሰረታቸው ምንድን ነው? ከየት ጀምሮ ይሄ ነገር የሆነው አውቀናል ወይ? በማህበረሰብ ዞር ዞር ተብሎ እኛም አንዱ ኃላፊነታችን ይሄ ነው። እኔ ልክ ያቺ አሁን ልጃገረድ ፍቱ፣ ያገባችሁን ፍቱ፣ የተፋታችሁም እንትን በሉ ከቋንቋችሁ ውጭ ምናምን ብላ ታይቶም ሰምቶም የማይታወቅ እና ትክክል ያልሆነ፣ ተፈጥሯዊ ያልሆነ፣ አንድ ሰው አንድ ኢትዮጵያዊ ጀርመናዊ ያገባል፣ እንግሊዛዊ ያገባል፣ ጣሊያን ሰው ሰውን ያገባል፣ ተቃራኒ ጾታዎች ይጋባሉ። አለቀ። ሁሉም ከአዳምና ከሔዋን የመጣ ነው። በሂደት ያው እንግዲህ እየሰፋ መጣ ምናምን ብለን ነው እና እሷን ስለተመለከትን ነው እንጂ በተለይ ባለፉት 27 ዓመታት የነበረው ውግ፣ በስሪንጅ ሲሰጥ የነበረው በጣም አፍራሽ የሆነ ነገር በጣም ብዙ ነው ለማለት ነው። የዚህን አይነት ፊልሞች ግን ወደ ዋናው ነጥብ ስንመጣ ማህበረሰብን፣ እሴቶቹን፣ value ዎቹን ተስፋ እንዲቆርጥ በቃ እንደዚህም እየሆነ ነው እንዲህ በህግ አግባብ ለምሳሌ በዝግ ችሎትና በክፍት ችሎት የሚታዩ የሚባሉ ነገሮች አሉ። በዝግ ችሎት የሚታዩት አንዳንድ ቤተሰባዊ ጉዳዮች ሲሆኑ ሁሉም ሰው ሊከታተላቸው ስለማይገባ፣ በባልና በሚስት መካከል ያሉ ጉዳዮች ደግሞ በህፃናት በታዳጊዎች ላይ የተፈጸመ ነገር በሚሆንበት ጊዜ ሰዎች እንዳይሰሟቸው ይደረጋል። ሚዲያዎችም እንዲዘግቡ ክልክል ነው። እንደዚህ አይነት ነገሮች የተሰማ ነገር ሁላ፣ የተደረገ ነገር ሁላ ሚዲያ ላይ ይቀርባል ማለት አይደለም። ለምሳሌ አንድ ሰው፣ አንድ የ26 ዓመት ወይም የ30 ዓመት ሰው የ2 ዓመት ህፃን ሴት ልጅ እንደዚህ ነውር ፈጸመ ይባላል። ቃላቶቹም እንደው በጣም የሚገርሙ ናቸው። አስገድዶ ደፈረ ሁላ ይባላል። ተገዶ ፈቅዶ የሚደፈር የለም። ይሄ ቃላቶቹ እንዳሉ ሆነው የ2 ዓመት ወይንም ደግሞ የ3 ዓመት፣ አንዳንዴ ቁጥሩ በጣም ያሳዝናል። እንደው 6 ወር ምናምን ሁሉ ሲባል እንሰማለን። ይሄ አይዘገብ። ለምንድን ነው ይሄ የሚደረገው? ክልክል ነው። ይሄ ethics አለው። ምንድን ነው እሱ? Doctrine የሚባል አለ። የ journalism doctrine የሚባል አለ። የዘገባ doctrine የሚባል አለ። አንድ ሰው ቁጭ ብሎ አንድ ጎረምሳ የ16 ዓመት፣ የ17 ዓመት፣ የ14 ዓመት፣ 13 ዓመት ጎረምሳ ቁጭ ብሎ ሲከታተል አንድ የ30 ዓመት ሰው የ4 ዓመት ህፃን ልጅ ነውር ፈጸመ፣ ነውር ፈጸመባት፣ መጥፎ ነገር ፈጸመ፣ ጾታ ነውር ፈጸመ ሲባል ሲሰማ አጠገቡ ሌላ የ10 ዓመት ልጅ ካለች በ4 ዓመት ላይማ እንደዚህ የሚፈጸም ከሆነ 10 ዓመት አያችሁ፣ አእምሯችን እንደዛ ነው። ሜካፑ እንደዛ ነው። በተለይ ባልበለጸገ አእምሮ ላይ ሲሆንና ከዚህ አኳያ አንደኛ ነገር እየተሰራ ያለው ስራ እጅግ በጣም አደገኛ ነው። ሆን ተብሎ በተጠና ሁኔታ ነው እየሆነ ያሉ። ልክ ማህበረሰባዊ እሴቶቻችን ገደል በሚከት ሁኔታ እየሰሩበት ነው ያለው። ይሄን እዚህ ላይ ማተኮር በጣም ያስፈልጋል። እና አሁን ሰዎች ወጥተው በተለይ ቅድም የተመለከትነው ቪዲዮ ላይ እኔ እንደው ሳላቅ ነው እንደዚህ ምርሱ cover ይደረጋል፣ blur ይደረጋል ተብዬ ነው ፊት እንዳይታይ ምናምን፣ ቢደረግስ ባይደረግ ገንዘብ ስለተከፈለ ከ13 ዓመት ልጅ ጋራ ፈጸምኩኝስ ይባላል። ምንድን ነው የሆነውስ? እኛ ስለምንድን ነው እዚህ ላይ ብቻ የምናተኩር የሚለው ማየት ያስፈልጋል። የፖለቲካ ፓርቲዎች ምንድን ነው የሚሰሩት? እንደዚህ አይነት ነገር ሲፈጸም በማህበረሰብ ውስጥ ምርጫ ሲመጣ ብቻ መጥቶ እንደው ምረጡኝ፣ ፖሊሲ፣ የመሬት ፖሊሲ እንደዚህ ነው፣ የኢኮኖሚ ፖሊሲ ከሚባል እንደዚህ አይነት ማህበረሰቡ ሲደረግ ለምንድነው ምርጫ እንትን የማያወጡበት፣ መግለጫ የማያወጡበት? እንደዚህ እንደዚህ እየተደረገ ነው። የማህበረሰቡን ሴቶች ለመሸርሸር እየተሞከረ ነው። እንደዚህ ነው፣ እንደዚያ ነው። ስለዚህ ይህን የምንቃወመው ነገር ነው። ፖሊስ ምርመራ ያድርግ። ቪዲዮዎችን አያይዘው ለፌዴራል ፖሊስ ለምንድነው የማይሰጡት? ምክንያቱም ፖሊስ ከጥቆማ ነው የሚጀምረው፣ ጥቆማዎችን በመያዝ ነው የሚሄደው። እና የፖለቲካ ፓርቲዎች እንደዛ ቢያደርግ፣ የሲቪክ ተቋማት የሚባሉት ዝም ብሎ እንደው ይሞክራሉ። አንዳንድ ስራ እንደሚሰሩ አውቃለሁ። ብዙ ጥረቶች እነሱ ቢሰሩባቸው፣ የሃይማኖትም ተቋማቱ በደንብ ለምን አይሰሩም? ምዕመኑን እኔ እንደዚህ አይነት ነገር ሲሰበክ ምናምን አይቼ አላውቅም። ብዙ ብዙ ነው እዛ ወይ መጽሔት ሲሸጥ ወይ ሲዲ ሲሸጥ ትንሽ ስብከት ሲሰበክና ገንዘብ አምጡ ምናምን ሲባል እንደዛ እንደዛ ነገር ነው የሚታየው እንጂ ይሄ በጣም ወሳኝ የሆነ ማህበረሰቡ ከሌለ ኬት ነው እንትንስ የሚሉትና እነዚህ እነዚህ ነገሮች ላይ በደንብ በደንብ ሊሰራባቸው ይገባል ማለት ነው። በህግ አግባብ እነዚህ ነገሮች ያስጠይቃሉ። እነዚህ ነገሮች ያስጠይቃሉ። ለምሳሌ በሀገራችን ለምግብነት የማይውሉ ነገሮችን መሸጥ አይቻልም። በህጉ የማህበረሰቡን ሞራል የሚነኩ ነገሮች ተብሎ በህጉ ላይ ተደንግጓል። እነዛን አንቀጾቹ ምናምኖችን የህግ ባለሙያ አናግሬላችሁ እመጣለሁ። በህግ ባለሙያ አንደበት ደግሞ ሲነገሩም ይሻላል። ሌላው የዚህ የማህበረሰብን እሴት የሚሸረሽሩ ነገሮች በተመለከተም አሁንም በህጉ ላይ በግልጽ በወንጀል ህጉ ላይ ተቀምጧል። ይህንንም በባለሙያ አንደበት ይዤላችሁ የምመጣ ነው የሚሆነው። ነገር ግን በግራም በቀኝም ያሉ ነገሮችን እንደሆነ ሰዓት ላይ ብቻ እንደው እንደዚህ ነው እንደዛ ነው ከማለት ይልቅ በደንብ ልናስብበት ይገባል። ሆን ተብሎ እየተደረገ ነው ያለው። ይህንን የሚያሳየው ካሜራዎቹ፣ ቅንጅቱ፣ የሚከፈለው ክፍያ ወዘተ በጣም የሚገርም ነው። ገንዘብ ሊያገኙበት ከዩቲዩብ እንትን ብለው በ view በምናምን በ advertisement ምናምን የሚባል ብቻ አይደለም። ብዙ ናቸው እየተደረጉ ያሉት ነገር በጣም በጣም ብዙ እና እዚህ ላይ በደንብ ልናስበው ይገባል ለማለት ነው። ወዳጆች sorry ትንሽ እንደው ፈጠን ብዬ ነው ሀሳቦችን ለመግለጽ የሞከርኩት። እየተከታተልኩ ምን እያልኩ የሆነ ነገር ሲወጣ ውግዘት ውግዘት ለህግ ይቅረቡ ምናምን ምናምን ይባላል። ከዛ ሊቀርብም ላይ ከአንድ 3 ቀን በኋላ ደግሞ እንተዋለን። አንድ የሆነ ሰው ለምሳሌ በቪዲዮ ላይ ወጥቶ ዳልቻ ነው ዳልቻ የሚባል ሰው በጣም ጸያፍ የሆነ ነውር የሆነ ከባድ የሚያስደነግጡ ቃላቶች እንደፈለገ ይሳደባል። 2 ቀን 3 ቀን ሚዲያ ላይ አንዳንድ ሰዎች ፌስቡክ ላይ ለጠፍ ለጠፍ ተደርገው መያዝ አለበት መከሰስ አለበት ምናምን፣ እንደዛ አይደለም። በጥቂት በ2 በ3 ቀን ንግግርና ዘመቻ ሆን ተብሎ የሚሰሩ ማለት አሁን ይሄ በአጋጣሚ የግል ጥላቻ ያለው ሰው ወጥቶ ይመስላል። ነገር ግን አይመስለኝም። ምክንያቱም በኢትዮጵያ ሰማይ ስር ሆኖ ነው ያን ነገር የሚያደርገው ምናምን ደረቱን ነፍቶ ነው የሚሄደው። የሀገር መከላከያን ልብስም ለብሶ ደግሞ ቀብረር ብሎም እንደገና ይቀጥልበታል። ይሄ በጣም በጣም አደገኛ ነገር ነው። ምናልባት አንዳንድ ጊዜ የሚመለከተው ሁሉ ተብሎ የሚባል ነገር ባለቤት ያጣና ሄዶ የሚጠይቀውም ይጠፋል። ሁሉም ቅር ይለዋል። ለምሳሌ የኦሮሚያ ፖሊስ ይሄ ልጅ የሆነ ቦታ ነው ያለው ያን የሚለው ሰው specifically ያን ነገር ተከታትሎ የሚያደርግ ልክ ቅድም እንደተመለከት ነው። ፖሊስ እንግዲህ በተለያየ መንገድ ነው ጥቆማዎች የሚደርሱት። አንደኛ ሰነዶች፣ እነዚህ የሚመለከታቸው ነገሮች አይቶ መርምሮ ቶሎ እርምጃ ይወስዳል። በፌስቡክ ላይ ለምሳሌ የፖሊስ አባላት ትክክል ያልሆነ ነገር ሲፈጽሙ ሲለጠፍ ተከታትሎ ሰዎቹ ምናምን እርምጃ ሲወስድ ይታያል። አንዱ ሰነድ እንደዛ ናቸው ማለት። ሌላ የሚያመለክት ሰው ያስፈልጋል። እኔ ሄጄ ለምሳሌ ማመልከት እችላለሁ። ይሄ እንደዚህ እንደዚህ ቪዲዮ ተደርጓል፣ ሰዎቹ እንደዚህ ናቸው፣ መረጃ በማሰባሰብ የሚኖሩበት አካባቢ ይሄ ነው፣ እንደዚህ እንደዚህ ነው በሚል ምንድን ነው አንተ በግል የደረሰ፣ ምክንያቱም የግል ተበዳይ ነኝ ብሎ ለማለት ምንድን ነው የሚያበቃህ ነገር? Okay ይሄንን በማየቴ ልጆቼ ተጎድተዋል፣ ይሄን አይተው ምናምን ብለው እንደዚህ ብለዋል። ስለዚህ በልጆቼ ሞራል ላይ ወይም በማህበር በአካባቢ ላይ በምሰማው ከማህበረሰቡ ያሰባሰብኩት መረጃ ነው ምናምን በሚል ሊቀርብ ይችላል። ፖሊስን በራሱ ተነሳሽነት ሊያደርገው ይችላል። የሃይማኖት ተቋማትን በደንብ ሄደው ክቡር ጠቅላይ ሚኒስትሩን ማናገር እንችላለን ይገባናል ብለው እንደሚያደርጓቸው በአንዳንድ አጀንዳዎች ማለት ነው። ይህንን በተመለከተ ምናልባት የባህልና ስፖርትና ባህል ወይም እንደዚህ ሊሆን ይችላል፣ ወይም ኮሚኒኬሽን ሊሆን ይችላል፣ ወይ ፖሊስ ሊሆን ይችላል። በጉዳዩ ላይ የሚመለከተውን ክፍል ሄዶ በማነጋገር በደንብ ስራው ሊሰሩ ይገባል ብዬ ነው የማምነው። ተባረኩ። ሰላሙን ሰላማችሁ ይብዛ። Like አድርጉና share አድርጉ። ይሄንን ይቺን እንደው አጠር ያለች ሀሳቤን አጋሩ ለሌሎችም። እኔም ደግሞ ገፋበታለሁ ከዚህ በኋላ ይሄን ነገር። በነገራችን ላይ በተቻለ መጠን አቅም በፈቀደ መጠን የሚመለከታቸው እንደው ሊያግዙ ይችላሉ የሚባሉትን ክፍሎች በመከታተልና በማሳተፍ እነዚህ ሰዎች የመከታተል ነገር ያስፈልጋል።
አለበለዚያ በጣም አደገኛ ነው። እኛ እንግዲህ እድሜያችን ከ40ዎቹ ከ30ዎቹ በላይ የሆንን ወይም ከ50ዎቹ በላይ የሆንን በተሞክሮውም በምኑም የተረዳናቸው ነገሮች ይኖራሉ። ነገር ግን ለልጆቻችን እና ከልጆቻችን ትውልድ አባላት የዚህ አይነት ነገሮች በተጠና ሁኔታ ይሰሩ ነው ያሉት እና ልንጠብቃቸው ይገባል። እንደዚህ አይነት ልንነጋገርባቸውም ይገባል። ስንነጋገርባቸው ግን ሆይ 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 ምናምን ብሎ መተው ሳይሆን ጀምሮ እስከ መጨረሻ ድረስ የመሄድ ነገር በጣም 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 አስፈላጊ ነው ብዬ ነው የማምነው። ሰላም ሁኑ። ሰላማችሁ ይብዛ።